ጎልያድ የሚባል አንድ ሰው ነበር እና እስራኤላውያንን 40 ቀን 40 ሌሊት እየታየ ይገዳደራቸው ነበር ይላል መጽሐፍ ሲናገር። እና ጎልያድ ጥያቄው አንድ ነው ለእስራኤላውያን፣ እናንተ መካከል ሰው ስጡኝና እኔ ካሸነፍኩት እናንተ ለኛ ባሪያ ትሆናላችሁ አለ። ይኸውላችሁ ዳዊት እንዲህ አለ፣ የማንም ሰው ልብ አይውረድ አለ። ልብሽን ሊያወርድ የመጣው ራሱ ከከፍታው ይወርዳል። ሳኦልና የሳኦል ሰራዊትም ደግሞ ጎልያድን መግጠም እንደማይችሉ ስላወቁ 40 ቀን ሙሉ መልስ አልሰጡትም። ጠዋት ሲወጣ ይደበቃሉ፣ ማታም ወጥቶ ልክ ማውራት ሲጀምር ይደበቃሉ። ምክንያቱም አይችሉትማ። ዛሬ አልችለውም ላልከው እግዚአብሔር ይመጣል። እግዚአብሔር በሚገርም ሁኔታ በልጅ ሲባረካት አየው። ፍሬያማ ወደምትሆኝበት ስፍራ እግዚአብሔር ይመራል። ጌታ በኢየሱስ ስምና ስልጣን ሆኖልሻል። እሳት እግዚአብሔር ሆይ ለውጠኛል። እግዚአብሔር ሆይ ቀይረኛል። እግዚአብሔር ሆይ ሰው አድርገኛል። አደል?
እውነት ነው።
ጌታ እንዲህ አለኝ፣ ቀየርኩህ፣ በኢየሱስ ስም ይሁንልህ። ያ ሉቃስ ወንጌል ምዕራፍ 15 ላይ ያለው ሰውዬ እኮ ሁለት ልጆች አሉት። ትልቁ ልጁ መልካም ነው፣ ትንሹ ልጁ ግን አስቸግሮት ነበር። አባቴ ሆይ ከሀብት ድርሻዬን ስጠኝ ብሎ ከቤት የወጣው ትንሹ ልጅ፣ ያስቸገረው ትንሹ ልጅ፣ ጠላት የፈለገው ትንሹ ልጅ፣ እግዚአብሔር የሚፈልገው ትንሹ ልጅ። አንቺስ ቤት እንዴት ነው?
እንደዛው ነው። በጣም ያስቸግራል። የትኛው? ትንሹ።
እግዚአብሔር እንዲህ ብሎኛል፣ ትንሹ ልጅሽን ልቡን መልሻለሁ።
አሜን።
ሁለት ሲድ በኢየሱስ ስም በለው። ሶስት የጩ ነው። አንድ፣ ሁለት፣ ሲድ በኢየሱስ ስም ልቀቃት። አሁን ሂድ ከላይዋ ላይ በኢየሱስ ስምና ስልጣን ለዘላለም ትፈታ። የእግዚአብሔር እሳት፣ እሳት።
ሁኔታን አልሰማም ችግሬን፣ እግዚአብሔርን፣ እግዚአብሔርን አምነዋለሁ ይፈታል ነገሬን።
ይሰበር፣ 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 ይሰበር።
ሃሌሉያ!